ከወቅታዊ የጸጥታ ችግር ጋር ተያይዞ በሴቶች ላይ የሚፈጸመው ጾታዊ ጥቃቶች እየጨመሩ በመሆኑ ዘላቂ ሰላም እንዲመጣ ሁሉም ኃላፊነቱን እንዲወጣ ተጠየቀ። ሴቶች በሁሉም ዘርፍ ያላቸውን ተሳትፎና ተጠቃሚነት ማረጋገጥም ይገባል ተብሏል። የደብረ ማርቆስ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ 33ኛውን የዓለም አቀፍ የነጭ ሪባን ቀን በፓናል ውይይት አክብሯል። አማራ ሊቁ።
33ኛው ዓለም አቀፍ የነጭ ሪባን ቀን የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ሀሳብ በደብረ ማርቆስ ከተማ በፓናል ውይይት ተከብሯል። በዕለቱ መልእክት ያስተላለፉት የደብረ ማርቆስ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ ፈንታነሽ አፈወርቅ በክልሉ በተከሰተው የሰላም እጦት ምክንያት ከምንጊዜውም በላይ ሴቶች የተጎዱበት ጊዜ በመሆኑ ዘላቂ ሰላም እንዲመጣና ጾታን መሰረት ያደረገ ጥቃት እንዲቆም በቁርጠኝነት የምንነሳበት ወቅት ሊሆን ይገባል ብለዋል።
የእህቶቻችንን እንባ የእናታችንን እንባ የምናብስበት ሰዓት ላይ ነው። ሴቶች ለጀመርነው የልማትና የለውጥ ጉዞ መሳካት ከምንጊዜውም በላይ የጀመርነውን የሰላም ጥሪ አሁንም ቢሆን አጠናክረን እንድንቀጥል በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ሴቶች ጥበበኛ ልባቸውን ተጠቅመው ታጥቀው በየአካባቢ የሚንቀሳቀሱ አካላትን ወደ ሰላም እንዲመጡ በትኩረት ሊሰሩ እንደሚገባም ወይዘሮ ፈንታነሽ አሳስበዋል።
ዘላቂ ሰላም እንዲመጣ በማድረግ በኩል ጥበበኛዋ መለኛዋ የሆነች ሴት ነገም ከነገ ወዲያም ኃላፊነቷን ከቤተሰብ ጀምሮ በአካባቢ እንዲሁም በማህበረሰባችንና በከተማችን ኃላፊነቷን እንድትወጣ ጥሪ ማቅረብ እፈልጋለሁ።
የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ ላቀች ሰማ በሴቶች ላይ የሚደርሱ ጥቃቶችን በመከላከል ሴቶች በሁሉም ዘርፍ ተጠቃሚ እንዲሆኑ ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ ይገባል ብለዋል።
በዓለም አቀፍ ደረጃ ከ120 ሚሊየን በላይ ሴቶች ላይ የዚህ ችግር ሰለባዎች ሆነው ይታያል። እንግዲህ ይህ ጾታዊ ጥቃት በሰዎች ላይ አካላዊ፣ ውስጣዊ እንደዚሁም ስነልቦናዊ ችግሮች የሚያስከትል ጾታን መሰረት አድርጎ የሚፈጸም በኃይል የሚፈጸም ድርጊት በመሆኑ ሁላችንም ይሄን ድርጊት ልናወግዝ ይገባል።
ጥቃት በሚደርስበት ሰዓት ለፍትህ አካላት ጥቆማ በማድረግ በነፃነት የሚኖርበትን ዓለም መፍጠር ለነገ የማይባል ተግባር መሆኑን አስገንዝበዋል።
በአብዛኛው ሴቶች ላይ የሚደርሱ ጥቃቶች በቅርብ ጓደኞቻቸው እንደዚሁም በቤተሰቦቻቸው ጭምር ሳይፈልጉ ከፍላጎታቸው ውጪ ጥቃት በእህቶቻችን ላይ በሴቶች ላይ ይደርሳል። በአካባቢያችን ለሚገኘው የፍትህ አካላት በመጠቆም ሁላችንም ርብርብ ማድረግ ይገባናል፣ መጠቆምም ይገባናል።
የውይይቱ ተሳታፊዎችም ከወቅታዊ የጸጥታ ችግሩ ጋር በተያያዘ ሴቶች ላይ የሚደርሰው ጥቃት እየጨመረ በመምጣቱ የሁሉን ሰው ቅንጅት የሚጠይቅ በመሆኑ በቁርጠኝነት ልንሰራ ይገባል ብለዋል።
ስሜ ትዕግስት አለማየሁ ይባላል። በተለያዩ አጋጣሚዎች ሴቶች ጥቃት ይደርስባቸዋል። ጥቃቱ እየተፈጸመ እንደሆነ አምነን ጥቃቱ እንዲቆም እነሱንም አካል አድርገን ብንሰራ ጥሩ ነው ብዬ አስባለሁ።
በተለይ በአሁኑ ሰዓት ከጊዜ ወደ ጊዜ መቀነስ ሲገባው እየተባባሰ መጥቷል። ይሄንን ሁሉም ሰው ኃላፊነት ወስዶ ሊከላከለው ይገባል የሚል መልእክት አለኝ። ሴት ሁለመና ናት፣ እናት ናት፣ ሀገር ናት፣ ዘር የምታስቀጥል ናት።
በመድረኩ የደብረ ማርቆስ ከተማ አስተዳደር የስራ ኃላፊዎች፣ ግብረሰናይ ድርጅቶችና ከየቀበሌው የተውጣጡ የማህበረሰብ ክፍሎች ተሳትፈዋል።